ክፍል 28፣ በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ እንግዲህ በስነ ምግባር የተዋበችዋ እንቁ ሰለፍይ እንስት ማነች? የቷ ነች? የሚለውን ትልቁን ፕሮግራማችንን እየተማማርን እንገኛለን ማለት ነው። ስለዚህ እንዴት ነው ሐቂቃ ስነ ምግባራችን ምን ይመስላል? ስነ ምግባራችን ምን ይመስላል? ለውጥ አለን ወይ? እንደፈለግን አፋችንን የምንከፍት፣ እንደፈለግን በተበሩጅ ተጨማልቀን የአላህን ድንበር ጥሰን ግድ የለሾች ሁነን ነው ወይ እየኖርን ያለነው? ለዚህ መልስ ስጡ። ሐቂቃ ይበቃል፣ ይበቃል። በቃ ያለንበትን ሐል ሙሉ 100% ነው መቀየር ያለብን። አዲስ ሰው፣ አዲስ ስብዕና፣ አዲስ ሰለፍይ እንስት ነው መሆን ያለብሽ እህቴ። አዲስ ሰው በዓቂዳሽም በመንሃጅሽም በሁሉ ነገርሽም ራስሽን ፈጥነሽ ማሻሻል፣ ፈጥነን ማደስ አለብን። ተለመደ እኮ በቃ ወንጀሉ፣ ዝሙቱ ተለመደ፣ ቢድዓው ተለመደ፣ ሽርኩ ተለመደ፣ ውሸቱማ በቃ አንዱ የህይወታችን አካል ሆኗል። አላሁ አክበር። ይሄ ሁሉ መዘዝ ማህበራዊ ሚዲያ ያመጣብን መዘዝ ነው። እያንዳንዱ ከአላህ ጋር የሚያጣላንን ቀዳዳ መድፈን ይገባናል። እህቶቼ እባካችሁ አካሄዳችንን እናስተካክል ለማለት እወዳለሁ ማለት ነው። የታላቁን ኢማም ኢብኑል ቀይምን ንግግር ላስቀምጥና ወደ ዕለቱ ርዕሳችን እንገባለን። قال الإمام ابن القيم رحمه الله: الدين كله خلق، فمن فاقك في الخلق فقد فاتك في الدين ይላሉ። አላሁ አክበር። ዲን ብሎ ማለት አሉ ሁሉም ነገሩ ሁሉቅ ነው፣ ስነ ምግባር ነው፣ ስነ ስርዓት ነው አሉ። ከዚህ ስነ ስርዓት ያመለጠው ሰው፣ ስነ ምግባር የሌለው ሰው በእርግጥም ዲኑ አምልጦታል ይላሉ። አላሁ አክበር። ምን ያማረ ንግግር ነው። በእያንዳንዱ ዒባዳ ላይ ስናስብ እኮ ስነ ምግባር ያስፈልገዋል። ሶላቱ ስነ ምግባር ያስፈልገዋል። ተውሂዱ ስነ ምግባር ያስፈልገዋል። ስነ ምግባር ያስፈልገዋል እኮ። ስነ ምግባር ስለሌለው እኮ ነው ሰው ቢድዓ ሽርክ የሚጨማለቀው። ስነ ምግባር ትልቅ ቁልፍ ጉዳይ ነው፣ እንደ ቀላል እንዳናየው ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላምን ስነ ምግባር እናታችን አኢሻ ሲጠቅሱ እኮ ሁሉቁሁ ቁርአን ነው ያሉት እኮ። እንግዲህ አስቡ፣ የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ቁርአን ነው አሉ። ኮፒ በቃ ያንዳንዱ እንቅስቃሴያቸው ቁርአንን መሰረት ያደረገ ነው ማለት ነው። በቃ ቁርአንን አይተን የነቢዩን ዓለይሂ ሰላቱ ወሰላም ባህሪም ያ መሆኑን እንረዳለን ማለታቸው ነው። እስኪ ዛሬ ማጠቃለያችን ላይ ፈዳኢሉ ሑስኒል ኹሉቅ ወሰመራቱ ፊል ቁርአን የሚለውን በዛሬው ፕሮግራማችን እናጠናቅቃለን። ዛሬም ስነ ምግባር የተጠቀሰባቸውን አንቀጾች ነው የማቀርበው። በጣም ብዙ አለ በነገራችን ላይ። ይሄ በአንድ ሳምንት ብቻ የሚሸፈን አይደለም። የስነ ምግባር ጉዳይ በቁርአን ውስጥ በጣም ብዙ ቦታ አለ። وذكر الله تعالى لنبيه محمد صلى الله عليه وسلم: وإنك يا محمد لعلى أدب عظيم، وذلك أدب القرآن الذي أدبه الله به، وهو الإسلام وشرائعه. قال الله تبارك وتعالى: وإن لك لأجرا غير ممنون وإنك لعلى خلق ዐዚም አለ አላህ። ወኢነ ለከ ለአጅረን ዐዚም ከማ ዩፊድሁ ተንኪሩ ገይረ መቅጡዕ በል ሁወ ዳኢሙን ሙስተሚሩን። ለአንተ ፈጽሞ የማይቋረጥ ዘውታሪ የሆነ ሽልማት አለህ፣ አጅር አለህ። ወኢነከ ለዓላ ኹሉቂን ዐዚም፣ እጅግ በመጠቀ ስነ ምግባር በመጠቀ ጸባይ ላይ ነክ ይላቸዋል። የእሳቸው ተከታይ ነን እንግዲህ እኛ። መሪያችን ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም አላህ በመጠቀ እጅግ ጫፍ የደረሰ አደብና ስነ ስርዓት ላይ ነክ እያላቸው ነው። እኛም የእሳቸውን ነው መከተል ያለብን። በሰላታችን፣ በዓቂዳችን፣ በመንሃጃችን፣ በስነ ምግባራችን እጅግ የመጠቅን መሆን አለብን። ይህ ቁርአን ይሄን ነው የሚመክረን፣ ይሄን ነው የሚያስተምረን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ወኢነ ለከ ለአጅረን ገይረ መምኑን የተባሉበት ምክንያት ወዛሊከ ሊማ አስለፈሁ ነቢዩ ሰለላሁ ዐለይሂ ወሰለም ሚን አልአዕማል አሳሊሐቲ ወልአኽላቅ አልካሚላ ወልሂዳየቲ ኢላ ኩሊ ኸይር። በምን ምክንያት ነው? በሰሩት መልካም ስራ፣ ባላቸው እጅግ የመጠቀ ባህሪ፣ በተሟላ ባህሪያቸው ምክንያት ነው ማለት ነው። ወሊሃዛ ቃለ ወኢነከ ለዓላ ኹሉቂን ዐዚም አላቸው። አይ ዐሊዩን ቢህ ሙስተዕሊን ቢኹሉቂከ አለዚ መነ ላሁ ዐለይከ ቢህ። አላህ በሰጠህ ስነ ምግባር እጅግ የላክ፣ እጅግ የተከበርክ፣ ትልቅ ባህሪ ያለክ ነክ እያላቸው ነው አላህ ስብሓነሁ ወተዓላ። ለዓላ ኹሉቂን ዐዚም በብዙ ተፈስሯል በነገራችን ላይ። ወኢነከ ለዓላ ኹሉቂን ዐዚም ቃለ እብኑ ዓባሲን ወሙጃሂድ፣ ሁለቱ ታላላቅ ሰሓባና ታቢዒ፣ ታላቁ ሰሓባ ኢብኑ ዓባስ እንዲሁም ታላቁ ታቢዒ ሙጃሂድ ይህን ሲተረጉሙ ምን አሉ? ለዓላ ዲንን ዐዚም ላ ዲነ አሐቡ ኢለየ ወላ አርዳ ዒንዲ ምንህ። ትልቅ ዲን ውስጥ ነህ፣ እጅግ በጣም ተወዳጅ በሆነ ዲን ውስጥ ነህ ተብሎ ተተርጉሟል ማለት ነው። እንዲሁም ለዓላ ኹሉቂን ዐዚም ሁወ አዳቡል ቁርአን በሚል ሐሰን አልበስሪ ተርጉመውታል። ቀታዳ ደግሞ ሁወ ማ ካነ የእተሚሩ ብሂ ሚን አምሪላህ ወየንተሂ ዐንሁ ሚን ነህይላህ ይሄ ነው ተብሏል። የአላህን ትዕዛዝ በማክበራቸው ከተከለከሉት በመከልከላቸው ትልቅ ስነ ምግባር ላይ ነክ ተብለዋል ብለው ቀታዳ ትርጉሙን አስቀምጠዋል ማለት ነው። ለዓላ ኹሉቂን ዐዚም የዕኒ ዲነሁ ወአምረሁ አለዚ ካነ ዐለይህ፣ ነቢዩ ዓለይሂ ሰላቱ ወሰላም ያሉበት ዲናቸው አጠቃላይ ጉዳያቸው ካነ ዐለይህ ሚማ አመረሁ ላሁ ቢህ ወወከለሁ ኢለይህ፣ አላህ ባዘዘው መንገድ ላይ ቀጥ ያሉ ናቸውና ነው ይሄ ትልቅ ማዕረግና ክብር የተሰጣቸው ይላሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር ከቢራ። ሐቂቃ እኛስ ዞሮ ዞሮ ከቁርአናዊ አስተምህሮቶች ከሐዲሳዊ አስተምህሮቶች ቆም ብለን እኔ የት ነኝ? ስነ ምግባሬ እንዴት ነው? በሰዎች ዘንድ ምን አይነት ሰው ነኝ? የእኔ ፈርጅ የት ላይ ነው የተፈረጅኩት? ፍረጃዬ የት ላይ ነው? እጅግ የዘቀጠ ነው? መካከለኛ ነው? ጥሩ ነው ወይ የኔ ስነ ምግባር? አላህ ዘንድ ያለኝ ደረጃ ምንድን ነው? ደረጃችንን መፈለግ አለብን። ሐቂቃ እኛም ነቢዩ ዓለይሂ ሰላቱ ወሰላም እንደተባሉት ይሄ ወኢነከ ለዓላ ኹሉቂን ዐዚም የሚለው ይመለከተናል። የነቢያችንን ዓለይሂ ሰላቱ ወሰላም ሱና መውሰድ አለብን። የመጠቀ ስነ ምግባር የእሳቸው መንገድ ስለሆነ ማለት ነው። እኔም ስነ ምግባሬ ከፍ ያለ ቁርአናዊ መሆን አለበት፣ የሱና ስነ ምግባር ሊኖረኝ ይገባል ብለን ራሳችንን በዚያ ደረጃ ነው ልንፈትሽ የሚገባን ማለት ነው። አላህ ሱብሓነሁ ወተዓላ እጅግ የመጠቀውን ስነ ምግባር ይወፍቀን ለማለት እወዳለሁ። ሌላው እንደዚሁ ነቢዩን ዓለይሂ ሰላቱ ወሰላምን ስነ ምግባርን በተመለከተ አላህ ሲገስጻቸው በሌላ የቁርአን አንቀጽ ምን ይላቸዋል? ኹዚል ዐፍወ ወእሙር ቢልዑርፊ ወአዕሪድ ዐኒል ጃሂሊን ይላል አላህ በሱረቱል አዕራፍ አንቀጽ 99 ላይ ማለት ነው። ሱረቱል አዕራፍ አንቀጽ 199 ላይ ማለት ነው። ምን ይላችኋል አላህ? ኹዚል ዐፍወ፣ ይቅርባይነትን፣ ገር ለስላሳነትን ያዝ ይላቸዋል። ዐፉ ይቅርባይነት፣ ለስላሳ መሆን፣ ገር መሆን ማለት ነው። ይሄንን ያዝ፣ ግርጭርጭ አትሁኝ። በቃ ለሰው የማይመች ባህሪ አያስፈልግም። ደረቆች መሆን የለብንም። በሆነ ባልሆነው ተጠራጣሪዎች፣ የኔ ብቻ ነው ትክክል፣ እኔ ነኝ ትክክል ድርቅ የምንል ሰዎች አለን። ይሄ ስነ ምግባር አይደለም። ይሄ ቁርአናዊ ስነ ምግባር አይደለም። ቁርአን አያውቀውም። ይሄ ቶሎ ማኩረፍ፣ ቁጡ መሆን፣ ሁሌም እኔ ነኝ መርታት ያለብኝ፣ የኔ ነው የኔ ብቻ ነው ትክክል የምንል ሰዎች አለን። ይሄ ቁርአን አያውቀውም እህቶቼ። ኹዚል ዐፍወ አለ አላህ። ይኸው ዐፍወ ይቅር ባይነት፣ ገርነት፣ ለስላሳነት ይሄንን ያዝ ይላል አላህ። ወእሙር ቢልዑርፊ በመልካም እዘዝ፣ ወአዕሪድ ዐኒል ጃሂሊን ባለጌዎችን ተዋቸው፣ ከነሱ አግል፣ መሀይሞችን ተዋቸው ይላል አላህ በሱረቱል አዕራፍ አንቀጽ 199 ማለት ነው። አላሁ አክበር። ይሄን ይላቸዋል ታላቁ ነቢይ ዓለይሂ ሰላቱ ወሰላም። እኛ እንዴት ነን? ሐቂቃ እንዲሁ ዝም ብሎ እኮ እኔ ሰለፍይ ነኝ፣ እኔ የሱና ሰው ነኝ አይሰራም። አልሐምዱሊላህ እስልምና እንዲሁ ዝም ብሎ እንደ በግ እየተጋፋ የምንሄድበት ዲን አይደለም፣ የተግባር ዲን ነው። ዝም ብሎ ተጋፍቶ ጀነት መግባት የለም። ጉልበተኛው ሌላውን እየረጋገጠ ሚስኪኖች ተደፍጥጠው የሚቀሩበት ዲን አይደለም እስልምና። በጣም ፍትሃዊ ዲን ነው። የሰራ ትናንት ነግሮናል እኮ ዒባዱ ረሕማን ላይ والذين آمنوا وعملوا الصالحات ብሏል። ያመነ አምኖ መልካም ስራ የሰራ ትዕግስት ያደረገ በዚያው በዒባዳ ላይ ጥንክር ብሎ በነፈሰው ጋር አብሮ የሚነፍስ አይደለም። ከነፈሰው ጋር አብሮ የሚነፍስ አይደለም። እንደ ሰለፍዩ ጋር፣ እንደ ኢኽዋኑ ጋር፣ እንደ አሕባሹ ጋር፣ እንደ ሶፊያው ጋር በየቦታው የሚደለቅ አይደለም። ቀጥ ብሎ በነቢዩ ዓለይሂ ሰላቱ ወሰላም በሰለፎች መንሃጅ ላይ ቀጥ ያለው ሰው ነው ነገ ስኬታማ የሚሆነው፣ ጀነትን የሚወርሰው። እንዲያውም እኮ ኡላኢከ ዩበድሉ ላሁ ሰይአቲሂም ብሏል እኮ፣ ሐሰናት ብሎናል እኮ አላህ። እንዲያውም እነዚያም ነው መልካም ስራ የሰሩ ትዕግስት ያደረጉ ሰዎች ወንጀላቸውን አላህ በሐሰና ቀይሮ ጀነትን ያወርሳቸዋል። ዛሬ እኮ እኛ በዛሬዋ ቀን ስንትና ስንት ወንጀል ሰርተናል። ወደ አላህ እንመለስ፣ ተውባ እናድርግ፣ ስነ ምግባራችንን እናስተካክል። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ወማ አሽበሀ ዛሊከ ሚን አልአያት ዳላቲ ዐለ ኢቲሳፊሂ ሰለላሁ ዐለይሂ ወሰለም ቢመካሪሚል አኽላቅ። ብዙ የቁርአን አንቀጾች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ለኛ ሞዴላችን ለኛ አርአያችን መሆናቸውን የሚገልጹ የሚያስረዱ ማለት ነው። እና ይሄ ብቻ አይደለም። ወልአያቲ الحثات على كل خلق جميل فكان له منها أكملها وأجلها وهو في كل خصلة منها في الذروة العليا فكان صلى الله عليه وسلم سهلا لينا قريبا من الناس مجيبا لدعوة من دعاه قاضيا لحاجة من استقضاه جابرا لقلب من سأله لا يحرمه ولا يرده خائبا وإذا أراد أصحابه رضي الله عنهم منه أمرا وافقهم عليه وتابعهم فيه إذا لم يكن فيه محظور. الله أكبر. ስነ ምግባርን ያዥ እህቴ ከታላቁ ነቢይ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ልስልስ ያሉ ገር ነበሩ። ለሰዎች ቅርብ የሆኑ ግልጽ የሆኑ ሙጂበን ሊደዕወቲ መን ደዓህ ቃዲያን ሊሓጀቲ መን እስተቅዳህ ለጠራቸው መርሐባ የሚሉ ቃዲ ናቸው፣ ፍርድ ይሰጣሉ። ይሄ ምንድነው ተብለው ሲጠየቁ جابرا لقلب من سأله لا يحرمه፣ አይከለክሉትም። ጥያቄ ሲጠይቃቸው ያክሙታል፣ ቀልቡን ይጠግኑት ነበረ። እኛ እንዴት ነን? ሐቂቃ ስነ ምግባራችን እንመጣበታለን። የነቢዩን ተጥቢቅ እናደርጋለን። እንደው ለቅምሻ ያክል በቁርአን አንቀጽ እዚህ ስለተጠቀሰ እንጂ የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ምን አይነት ነው እንመጣበታለን ኢንሻአላህ ሰፋ ባለ ክፍል በዚሁ ትምህርታችን ላይ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ነበሩ። ወላ የሩድሁ ኻኢባ፣ አዝኖ እንዲሄድ ተሸማቆ እንዲሄድ አያደርጉም። ሐቅን ነግረው አስረድተው ተሳስቶ ከሆነ ተምሮ ሐቅን ተቀብሎ እንዲሄድ ነበር የሚያደርጉት ማለት ነው። ወኢዛ አራደ አስሓቡህ ረዲየላሁ ዐንሁም ሚንሁ አምረን ዋፈቀሁም ዐለይህ። ሰሓቦች በሆነ ጉዳይ ላይ ፍላጎት ካዩባቸው የአላህን ሸሪዓ የማይቃረን እስከሆነ ድረስ ዋፈቀሁም ይገጥሟቸው ነበር፣ ያስደስቷቸው ነበር፣ እነሱ የሚሉትን ይፈጽሙ ነበር። እኛ እንዴት ነን? ሐቂቃ በሆነ ነገር ሐቅ እንኳ ሲነገረን እኮ ሐቅ ላለመቀበል ለምን በኔ በኩል አልመጣም፣ በኔ ጀማዓ በኩል አልተነገረም፣ የኔ ኡስታዝ አልተናገራትም ብለን ሐቅን ላለመቀበል የምንጥር ሰዎች አለን እኮ። በጣም ተዓሱብ፣ ዘረኝነት ያጠቃን። ይሄ መሆን የለበትም፣ ይሄ መሆን የለበትም ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት ውስጥ የለም ይሄ። ይሄም ብቻ አይደለም፣ የነቢዩ ዓለይሂ ሰላቱ ወሰላም አኽላቅ ብዙ ነው። ለቀድ ጀመዐ አላሁ ተዓላ ለሁ መካሪመ አልአኽላቅ ፊ ቀውሊሂ ተዓላ ኹዚል ዐፍወ ወእሙር ቢልዑርፊ ወአዕሪድ ዐኒል ጃሂሊን ብሏቸዋል። በዚህ ገስጿቸዋል፣ መክሯቸዋል። ቃለ ጀዕፈሩ ብኑ ሙሐመድን ረዲየላሁ ዐንሁማ أمر الله نبيه صلى الله عليه وسلم بمكارم الأخلاق وليس في القرآن آية تجمع لمكارم الأخلاق من هذه الآية። እንደዚች እንደ ሱረቱል አዕራፍ አንቀጽ 199 ነቢዩ ዓለይሂ ሰላቱ ወሰላም በመካሪም አልአኽላቅ ስለመታዘዛቸው ሰብስባ የያዘች ትልቅ መልእክት የያዘች አንቀጽ የለችም ይላሉ ጀዕፈር ኢብኑ ሙሐመድ። ኹዚል ዐፍወ ወእሙር ቢልዑርፊ ወአዕሪድ ዐኒል ጃሂሊን እንደምንትለዋ ማለት ነው። እኛም እንማርባት። ሌላው ወአመረና ረቡና ተባረከ ወተዓላ ቢልኢቅቲዳዒ ቢነቢይ ሰለላሁ ዐለይሂ ወሰለም ፊ አቅዋሊሂ ወአፍዓሊሂ ወአኽላቂሂ። ቃለ ረቡና ጀለ ወዐላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በመልእክተኛው ላይ በእርግጥም አለላችሁ ኡስወቱን ሐሰና፣ ኡስወቱን ሐሰና best model ማለት ነው፣ ምርጥ አርአያነት አለላችሁ ይላል። ሊመን ካነ የርጁ ላህ ወልየውመል አኺር። ይሄ ግን ለእነማን ነው? እነዚያ አላህንና የመጨረሻውን ቀን ለሚሹ ለሚፈልጉ ሰዎች ነው። አኼራን የምትፈልጊ ከሆነ፣ አላህን ነገ የምትፈልጊ ከሆነ በእርግጠኝነት በነቢዩ ዓለይሂ ሰላቱ ወሰላም መመራት ተገቢ ነው ማለት ነው። ለቀድ ካነ ለኩም አዩሃ ልሙእሚኑን ፊ አቅዋሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወአፍዓሊሂ ወአኽላቂሂ ወሲቀቲሂ ቢላህ ወሰባቲሂ ፊ ሸዳኢድ ወልሚሐን ወሰብሪሂ ዐለል መካሪህ ወቂታሊሂ ቢነፍሲህ وكل جزئيات سلوكه في الحياة لقد كان لكم فيه قدوة صالحة وخصلة حسنة من حقها أن يؤتسى ويقتدى بها لمن كان يؤمل مرتقبا ثواب الله ويرجو السعادة الخالدة يوم الدين وذكر الله كثيرا في جميع المواطن بالسراء والضراء። ይሄ ነው እንግዲህ ምንድነው የዚህ የቁርአን አንቀጽ የሱረቱል አሕዛብ አንቀጽ 21 ትልቁ ጥቅል መልእክት ምንድነው? ለቀድ ካነ ለኩም አዩሃ ልሙእሚኑን ፊ አቅዋሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወአፍዓሊህ፣ በነቢዩ ዐለይሂ ሰላቱ ወሰላም ንግግር፣ ስራቸው፣ ስነ ምግባራቸው፣ ወሲቀቲሂ ቢላህ በአላህ ስብሓነሁ ወተዓላ ላይ ያላቸው እምነት፣ በችግር በፈተና ጊዜ ያላቸው ጽናት፣ ይሄ ሁሉ ከሳቸው የምንወስደው ስነ ምግባር እጅግ የመጠቀ ባህሪ ነው ማለት ነው። ወሶብሪሂ ዐለል መካሪህ፣ በችግር ጊዜ ያላቸው ጽናት፣ ያላቸው ትዕግስት፣ ነፍሳቸውን እንዴት አድርገው እንደሚገሩት፣ ወቂታሊሂ ቢነፍሲህ፣ ነፍሳቸውን ይገሩ ነበረ። ብዙ ነገር እያማራቸው ለ2 ወር ሙሉ እኮ ነቢዩ ዓለይሂ ሰላቱ ወሰላም ቤት ከችግር የተነሳ እሳት የማይነድበት መብራት የማይኖርበት ሁኔታ አለ። ዛሬ እኮ አንቺ 5 ክፍል ቤት ኖሮሽ ለአንዷ ክፍል አንዲት መብራት ከሌለ አገር እያዝልኝ ነው ምንትዩ ሰለፍይ ሆነሽ ብፌ ሙሉ የቤት ዕቃ ይዘሽ በአንድ ነጠላ ጫማ ባለቤትሽን አታስቀምጪውም። ሶብር የለም ሐቂቃ። ይሄ ነብዩ ዓለይሂ ሰላቱ ወሰላም ሞዴልነት ቤታችን አልገባም። አንድ ሙሉ ትልቅ ቁም ሳጥን ልብስ ተሸክመሽ ሁሌም ራቁትሽን እንደሆንሽ ነው የምታስቢው። አትረኪም። ይሄ ስነ ምግባር አይደለም። ስነ ምግባራችን ሞዴላችንን ከነብዩ ዓለይሂ ሰላቱ ወሰላም ነው መውሰድ ያለብን። ሐቂቃ ነብዩ ዓለይሂ ሰላቱ ወሰላም ስንወስድ ሁሉ ነገራቸውን ነው መውሰድ ያለብን ከሳቸው። ወኩሉ ጁዝኢያት ሱሉኪ ፊል ሐያት፣ በህይወት በእያንዳንዷ እንቅስቃሴያቸው ላይ ያሳዩዋትን ባህሪ መውሰድ አለብን። አላህም ምን አለ? ለቀድ ካነ ለኩም ፊህ ቁድወቱን ሷሊሓ፣ መልካም በቅን መመራት ከሱ አላቸው። ኸስለቱን ሐሰና ሚን ሐቂሃ ወዩቅተዳ ቢሃ ሊመን ካነ ዩአሚሉ ሙርተቂበን ተዋብ አላህ፣ የአላህን ተዋብ የሚጠባበቅ የሚፈልግ ሰው ከነቢዩ ዓለይሂ ሰላቱ ወሰላም የህይወት ተሞክሮ በእያንዳንዱ እንቅስቃሴያቸው ላይ ከሳቸው አርአያነትን መያዝ አለበት ማለት ነው። ይህን የሚፈልግ ሰው ወየርጁ ሰዓደተ አልኻሊደተ የውመ ዲን፣ ነገ አኼራን የሚፈልግ አላህን አብዝቶ ዘከረ ላህ ከሲራን፣ አላህን አብልጦ የሚያወሳ ሰው፣ አላህን የሚያስታውስ ሰው፣ ዚክር ቀለቡ የሆነ ሰው ሞዴልነትን ከነቢዩ ዓለይሂ ሰላቱ ወሰላም ሊወስድ ይገባዋል ማለት ነው። እና ኢንሻአላህ እንግዲህ ቁርአን ስነ ምግባርን ሐታ ነቢዩን ዓለይሂ ሰላቱ ወሰላምን የገለጸበት ነው። ወኢነከ ለዓላ ኹሉቂን ዐዚም አላቸው። ስነ ምግባር አስቡ እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን የነቢዩን ዓለይሂ ሰላቱ ወሰላምን ታላቅነት ቁርአን ውስጥ አላህ የገለጸው በምንድን ነው? በስነ ምግባር ነው። አለቀ። አንተ ሀብታም ነክ፣ አንተ እጅግ በጣም ውበት መልክ ያለክ ነክ አላላቸውም። በሌላም ነገር አንተን አላ ወኢነከ ለዓላ ኹሉቂን ዐዚም፣ እጅግ የመጠቀ በትልቅ ስነ ምግባር ላይ ነክ ነው ያላቸው። አላሁ አክበር። እኛስ ትልቅ ስነ ምግባር፣ የመጠቀ ስነ ምግባር፣ በእውነት ላይ የተረጋገጠ በትክክለኛው የሰለፎች መንሃጅ ላይ መሰረቱን ያደረገ ስነ ምግባር አያስፈልገንም ትላላችሁ? ያስፈልገናል። ሐቂቃ አላህ ይወፍቀን፣ እውነተኛ ሰዎች አድርገን። ያው መቼም ተነጋግረናል። ትልቁ ነገር ተግባር ነው። ቀጠሮ አያስፈልገውም። እኛ መንገደኞች ነን። ዛሬ ሞት ሊያደናቅፈን ይችላል፣ ባጭር ሊያስቀረን ይችላል። ስለዚህ ከሁሉም ወንጀሎቻችን ዛሬ መሰብሰብ አለብን። እጃችንን ወደ አላህ መመለስ አለብን። ተው ተው ባካችሁ ቶቼ ተው። ነገ ጸጸትና ነዳማ፣ ለቅሶ፣ ጸጉር መንጨት የማይጠቅምበት ቀን አለ። ዛሬ በኮስሞቲክስ ፊትሽን እያሳበድሽና እየተቀባባሽ በሚዲያ ላይ እየወጣሽ ኡማውን ፈተና ላይ የዳረግሽ ሴት ነገ አላህ ፊት መልስሽን አዘጋጂ። ይሄ ከየትኛዋ የነብዩ ዓለይሂ ሰላቱ ወሰላም ሶሐቢያት የወሰድሽው ነው? ከየትኛይቱ እናታችን የወሰድሽው ነው? የትኛዋ ሶሐባ ነች? ሴት ሰሐባ ነች እስኪ አደባባይ ላይ ወጥታ ተቀባብታ ወንዶች እንዲያዩዋት ያደረገች? ይሄ እኮ ነው እየተሰራ ያለው በዩቱብ ላይ በቲክቶክ ላይ። እኔ ሙስሊም ነኝ፣ እኔ እናታችን አኢሻ ተከታይ፣ እሷን ሞዴል አድርጌ የሚይዝ ነኝ እያልሽ በጎን ደግሞ ፈረንጅ ስራ ትሰሪያለሽ። የነዛ አላህ የረገማቸው ነገ የማይመለከታቸው ሰዎችን ስራ እንሰራለን። አላህን እንፍራ። ራቁት ሆነሽ እኮ ነው አደባባይ ላይ የካፊሮችን ስራ መስራት ያሽው። ስለዚህ እህቶቼ ባካችሁ ሞዴላችን ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን አውቀን ስነ ምግባራችንን በዚያ ልክ ማስተካከል አለብን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።